ስለዚህ ከትንሹ ወደ ትልቁ እንደተጻፈ የምታውቁበት መንገድ በማካፈል ልታውቁ ትችላላችሁ። ስለዚህ በማካፈል ምንድነው የምታደርጉት? ቁጥሮቹ እያካፈላችሁ ትሄዳላችሁ ማለት ነው። ስለዚህ 3 አምስተኛ መጀመሪያ ሰጥቷችኋል። ሶስት ሲካፈል ለአምስት ታደርጋላችሁ። ሶስት ሲካፈል ለአምስት ዜሮ ነጥብ፣ ምክንያቱም ሶስት ለአምስት መካፈል ስለማይችል፣ 30 ሲካፈል ለአምስት ስድስት። ስለዚህ የመጀመሪያው ስድስት ጊዜ አምስት 30፣ ሲቀናነስ ምንም። ስለዚህ የመጀመሪያው 0.6 ነው። ከዛም ሁለተኛው ሶስት ሲካፈል ለአራት ነው። ሶስት ሲካፈል ለአራት ዜሮ ነጥብ፣ 30 ሲካፈል ለአራት ሰባት ጊዜ 0.7 ሆነ። ሰባት ጊዜ አራት 28 ሲቀናነስ ሁለት፣ እዛ ሁለት ሲካፈል ለአራት ስለማይችል 20፣ 20 ሲካፈል ለአራት አምስት፣ 0.75 ሆነ። 0.75። ከዛም በመቀጠል ስምንት ሲካፈል ለሰባት፣ ስምንትን ለሰባት ስታካፍሉ አንድ ጊዜ ደርሳል፣ አንድ ጊዜ ሰባት፣ ሰባት ሲቀናነስ አንድ፣ አንድ ሲካፈል ለሰባት ስለማይችል ነጥብ ዜሮ፣ አንድ ጊዜ አንድ ጊዜ ሰባት፣ ሰባት ሲቀናነስ፣ okay፣ ነገር ግልጽ ላድርግላችሁ። ስለዚህ የነበረን ምንድነው? 0.6 መጀመሪያ፣ ከዛ 0.75 ሁለተኛ፣ ከዛም ቀጥሎ 1.1 ስንት ነበረ? ስምንት ሲካፈል ለሰባት አይደል? አንድ ጊዜ ሰባት ሲቀናነስ አንድ ነጥብ ዜሮ፣ አንድ ጊዜ አንድ ጊዜ ሰባት፣ ሰባት ሲቀናነስ ሶስት። ስለዚህ ሶስት ሲካፈል ለሰባት ስለማይችል 34፣ 1.14 ሆነ ይሄኛው። Okay፣ ቀጣዩ ደግሞ ሶስት ሲካፈል ለሁለት፣ ሶስት ሲካፈል ለሁለት ያው 1.5 ነው። ሶስት ሲካፈል ለሁለት አንድ ጊዜ አንድ ጊዜ ሁለት፣ ሁለት ሲቀናነስ አንድ፣ አንድ ሲካፈል ለሁለት ስለማይችል ነጥብ ዜሮ፣ 10 ሲካፈል ለሁለት አምስት፣ ስለዚህ 1.5 ሆነ ማለት ነው። ስለዚህ በግልጽ እንደምታዩት 0.6፣ 0.75 እየጨመረ እየሄደ ነው። ዜሮ ነጥብ ማነው 1.14፣ ከዛ 1.15። ስለዚህ ይሄ እየጨመረ ያለ ነው። ለዛ አንድ የመልሳችሁን ካገኛችሁ ሌላውን ማካፈል አይጠበቅባችሁም ማለት ነው። ስለዚህ ይህ ascending order ነው ማለት ነው።